ባሻ ጌታቸው ከተማ እባላለሁ። የግንደወይን ከተማ ነዋሪ ነኝ። ጡረታ ወጥቼ የወር ደመወዜን ለአባይ ግድብ ሰጥቻለሁ። እስከ አሁን ድረስ ሳልሞት ባያው እያልኩ የምጓጓው አባይ ዛሬ ደግሞ እንዲህ ሆኖ እንትን ሲል ሲቃ ነው የያዘኝ። ነጭ ልብስ ከለበስኩ ቆይቻለሁ፣ አልለብስም። ዛሬ መጀመሪያ መልበሴ ነው። ከደስታ ብዛት የተነሳ የምገልጽበትን ቃል ግን ያንሰኛል። በእውነት አባይ አገር ነው። አባይ ሀብት ነው። አባይ ከፖለቲካ ጋር የሚገናኝ ግንኙነት የለው። የኢትዮጵያ ሕይወት ነው አባይ ማለት። መብራት ማግኘት፣ በአባይ በመስኖ መጠቀም፣ ባሳው መጠቀም፣ አፈራችንን ይዞ መሄድ፣ አባይ ያ ጥቁር ደለል ዛሬ ንጹሕ ሆኖ በዚያ ላይ ሳል ከፍተኛ የኢትዮጵያ ድል መሆኑን የተገነዘብኩበት ዘመን ነው። እንደ ዛሬ ትናንት ሳልተኛ ነው ያደር ፕሮግራሙን ስከታተል፣ ዛሬ ደግሞ የምነግረው ሰው አጥቼ ለማን ልንገር እያልኩኝ ደውዬላችሁ ነበር። የምነግርበት አጥቼ እውነት ከፍተኛ የሆነ ስሜት ነው ያለኝ። ከእንግዲህ ቢሞት አይቆጨኝም እና መንግስታችንን ላመሰግነው ይገባል። ፖለቲከኞችም በዚህ ጉዳይ ላይ የአገር ጉዳይ ስለሆነ ችግራቸውን ሊያስወግዱ ይገባቸዋል እና ከመጠን በላይ ነው ደስ ያለኝ። እንኳን ሳልሞት አየሁትኝ። ሌሎች አባዮች ደግሞ ግድቦች እንደሚኖሩ እተማመናለሁ። በዚህ በውሃችን ላይ በተነሳ ሁኔታ አፋርን ያህል አገር ስንዴ ያበቅላል ተብሎ የማይጠረጥ፣ ኦጋዴን ስንዴ አብቅሎ ያን ያህል አትክልት ፍራፍሬ አፍርቶ ማየት በወንዛችን ነው። ወንዞቻችን የኛ ሕይወቶች ናቸው። ከከርሳችን ከኢትዮጵያ ከርሰ ምድር ላይ እየወጡ አይተነ የማናውቀው ታስቦ የማይታወቅ ስንዴ በኢትዮጵያ ውስጥ በበጋ ማግኘት ቀላል ነገር አይደለም። ወደፊት ያለው ተስፋም ለልጆቻችን ለልጅ ልጆቻችን ከፍተኛ አስተዋጽኦ እንዳለው አምናለሁኝ። በጣም ደስ ብሎኛል። እንኳን ደስ አላችሁ።